የግብፅ ወታደራዊ ኃይል ዛሬም በርካታ ቁጥር ያለው ሰራዊቱን በሶማሊያ ማራገፉ ተሰምቷል። በትናንትናው ዕለት ብቻ ከ10 በላይ ግዙፍ ወታደራዊ አንቶኖቮች ከካይሮ ወደ ሞቃዲሾ ሲመላለሱ ነበር ተብሏል። የግብፅ ጦር አሁን ላይ ሙሉ በሙሉ መግባቱን ተከትሎ በሶማሊያ የነበረው የኢትዮጵያ ጦር በፍጥነት እንዲወጣ ተደርጓልም የተባለው። በዚህ ከባድ ሽብር ውስጥ የገባው የኢትዮጵያ መንግስት የብሔራዊ ደህንነት ምክር ቤት መሪዎች አዲስ አበባ ላይ ስብሰባ መቀመጣቸውም ተሰምቷል። ይህ ኮሚቴ የግብፅና የሶማሌ ቅንጅት ከምንገምተው በላይ በመሆኑ በአማራ ክልል የተሰማራውን ኃይል ወደ ምስራቅ ኢትዮጵያ እናዞረው የሚል ምክረ ሀሳብ ማቅረቡም ተነግሯል። ሆኖም የአማራ ፋኖ ለደቂቃ ከተዘናጋን መሀል አዲስ አበባ ይገባል ሲሉ ጥቂት ወታደራዊ አመራሮች የአማራ ክልሉ ውጊያ መቆም እንደሌለበት መናገራቸውንም ሰምተናል። ሰላም ጤና ይስጥልን ክቡራን ቤተሰቦች፣ ፍካት Daily News ተጀምሯል። በዚህ ዜና ሰዓትም ቀደም ብዬ ያስደመጥኳችሁ መረጃዎች በስፋት ወደ እናንተ ማድረስ ይሆናል። እናንተም ቻናሉን subscribe፣ ቪዲዮውን like ና share በማድረግ እስከ ፍጻሜው አብራችሁን ይቆዩም። የዛሬ 4 ዓመት ገደማ አንድ ዜና የዓለም መገናኛ ብዙሃን ትኩረት ለመሆን በቅቶ ነበር። ዜናው አሜሪካ ለግብፅ ከ550 በላይ ወታደራዊ ተሽከርካሪዎችን በእርዳታ ሰጠች የሚል ነበር። ሆኖም ያን ሁሉ መኪና በሰላም ሀገር ለምን ዓላማ፣ ለምን ጉዳይ ልታውለው ፈልጋ ነው የሚለውን በወቅቱ ማንም እየጠየቀም ሆነ መልስ ያገኘ አካል አልነበረም። ከቀናት በኋላ ግን ከሁለቱ ሀገራት ምክክር በኋላ አንዳች ምክንያት ተገኘም። ግብፅ በሲናይ በረሃ የምታደርገውን የጸጥታ ቁጥጥር ስራ ለማገዝ ወታደራዊ እገዛው አስፈልጓታል ተባለም። ግብፅ ቢያንስ ለሶስትና አራት ጊዜያት ወደ አገሯ ሊዝናኑ የመጡ የራሽያና የምዕራባውያን ዜጎችን ለሞትና ለእገታ ያበቁ የሽብር ጥቃቶች በሲናይ በረሃ አጋጥሟታል። ይህንን ተከትሎም ግብፅ ለጸጥታ ቁጥጥር የሚያግዟት ወታደራዊ እርዳታዎችን የምትፈልግበት ጊዜ ቢሆንም 550 የተለያዩ ብረት ለበስና ለበረሃ የሚያገለግሉ ወታደራዊ ተሽከርካሪዎችን ባንዴ ለምን የሚለው ጥያቄ ያኔ ማንም ትዝ ያለው አልነበረም። በወቅቱ ወታደራዊ ተሽከርካሪዎቹ በአሜሪካ በተመራው የጥምር ጦር ዘመቻ ወቅት በኢራቅ ምድር ግልጋሎት ላይ ውለው የነበሩና በአሜሪካ ወታደራዊ ማከማቻ መጋዘኖች ውስጥ ያለ ስራ ተቀምጠው የነበሩ ዘመናዊ የውጊያ ዞን ተሽከርካሪዎች መሆናቸው የዓለምን ትኩረት ስቧል። ያን ሰሞን ደግሞ ግብፅ ከኢትዮጵያ ጋር በግድቡ የተነሳ የቃላትና የዲፕሎማሲ አተካራ ውስጥ የገባችበት ወቅት ከመሆኑ ባለፈም አብይ አህመድ ወላሂ ላዚም አንቺን የሚጎዳ ነገር ንክች አላደርግም በማለት በግብፅ ካይሮ ላይ ካልሲሲ ምለው የወጡበት ወቅት ነበር። ይሁን እንጂ ግብፅ በሆነ ጦርነት ውስጥ እስከሌለች ድረስ እና ወደ ሆነ ጦርነት ለመግባት እስካላሰበች ድረስ እነዚህ ከአሜሪካ የተበረከቱላት 550 ወታደራዊ ተሽከርካሪዎች ከሚያስፈልጓት በላይ ነበሩ። ታዲያ ዓላማቸው ምንድን ነው? መዳረሻቸው የት ነው የሚለው ግን ቀስ እያለም ቢሆን ከዓመታት በኋላ እየተገለጠ ይመስላል። ግብፅ በዓለም የታወቀ የኢትዮጵያን በ10 እጥፍ የሚያስከነዳ እጅግ ግዙፍና ዘመናዊ የጦር ባለቤት ከመሆኗ ባሻገር በሚሳኤል አቅሟም በብዙ እጥፍ እንደምትበልጠን ነው የሚነገረው። በመሆኑም ሁለቱን ኃይሎቿን መከታ አድርጋ ወደ ህዳሴው ግድብ ጥቃት ለማድረስ ቢዳዳት ራሷን በራሷ የማጥፋትና በአስዋን ግድብ ላይ የመልስ ምቷን የማግኘት እድሏን ሰፊ እንደሆነ ወታደራዊ ተንታኞች ያስረዳሉ። ይሁን እንጂ በግድቧ ዙሪያ ጸረ ሚሳኤል ሲስተሞችን ተክላ አስዋን ተኩሰን እንደማናገኘው እርግጠኛ ከሆነች በኢትዮጵያ ላይ አዘናግታ ድንገተኛ ጥቃት ልትሰነዝር ትችላለች የሚሉ መላምቶች አሉ። ለዚህ የምድር ውጊያ ደግሞ ግብፅ በሱዳን ወይም በኤርትራ በኩል ያለን የየብስ መረማመጃ ተጠቅማ አስርጋ የምታስገባው የምድር ጦር ያስፈልጋታል። ለዚህ ደግሞ ቁጥራቸው በርከት ያሉ ወታደራዊ ተሽከርካሪዎችና መሰል የእግርና ሎጂስቲክስ መመደብ ግድ ይላታል። ሆኖም ቀደም ብሎ ከ4 ዓመት በፊት የተያዘው ይህ አካሄድ ካለው ከፍተኛ ወጪና አድካሚ እቅድ ይልቅ አሁን ላይ ሌላ ወታደራዊ ስምሪትን አማራጭ ለማድረግ ተገዳለች። ይህ ከመሆኑ በፊት ግን ካይሮ ላይ ግብፅን አልነካሽም ብለው የማሉት አብይ አህመድ ከኤርትራ ጋር የጀመሯቸውን የወደብ አጠቃቀም ድርድርና ጅምር ስራዎች አቋርጠው ድንገት ከሶማሌላንድ ጋር ኢትዮጵያን የወደብ ባለቤት የሚያደርግ ስምምነት ፈርሜያለሁ ብለው አወጁም። በምትኩም ለሶማሌላንድ አገራዊ እውቅና ለመስጠትና የኢትዮጵያን አየር መንገድ share ለመስጠት መቻሉ የቅርብ ጊዜ ትውስታ ነው። ይህ የአብይ አህመድ ዜና እንደተሰማ ወትሮንም ቢሆን መረጋጋት የማይችለው የምስራቅ አፍሪካ ቀንድ ቀጠና በሁሉም አቅጣጫ እንዲታወክ ሆኗል። ለቀጠናው ሁከት ከሆኑት መካከል ይህ ስምምነት እውነት ከሆነም በተለይም ለጅቡቲ ታላቅ መርዶ ሆኖ ብቅ ይላል። ለዓመታት ከኢትዮጵያ ረብጣ ዶላሮችን የምታገኘውና ወደ ኢትዮጵያ በሚገቡ እቃዎች ላይ ሊኖራቸው ከሚገባው ዋጋ በላይ 568% የዋጋ ጭማሪ ከፍ ብሎ እንዲገኙ ለምታደርገው ሚጢጥየዋ ሀገር ከባድ ኢኮኖሚያዊ ስብራት ይሆናል። የኢትዮጵያ የውጭ ምንዛሬ ምጥጥ ብሎ እንዲያልቅ ትልቁ ሚና በሚጫወተው የውጭ ወደብ አጠቃቀም በኩል የአንበሳውን ድርሻ ስትረግጥ የኖረችው ጅቡቲ ይህ የአብይ አህመድ የሶማሊላንድ ዜና ትልቅ መርዶ የሆነውም ለዚሁ ነው።
በተጨማሪም ከአብይ አህመድ አገዛዝ ጋር ወታደራዊ ገደብ የሌለው ሽርክና ውስጥ ገብቶ የነበረው የኤርትራ መንግስት ደግሞ ይህ የአብይ አህመድ የሶማሌላንድን ወደብ አገኘው ዜና የፕሬዝዳንት ኢሳያስን አናት በመዶሻ የመታ እንደነበር ነው የሚነገረው። ለዚህ ምክንያቱ ደግሞ ኢሳያስ አፈወርቂ አዲስ ተስፋ የሰነቁባቸውን የኤርትራን ወደቦች ቀድሞ በመለስ ዜናዊ አፍ ለተሳልቆ ወደ በቁበት የግመል ማጠጫነት የሚመልስ ከፍ ያለ የክህደትና የሽፍት ተግባር ተደርጎ መወሰዱ ነው። በተለይ በቀጥታም ይሁን በተዘዋዋሪ መንገድ የኢትዮጵያን ከ38% በላይ የኢኮኖሚ አቅም ጉሮሮዋ ላይ አንቆ የያዘው ወደብ አልባነቷ ተወገደላት ማለት ለግብጾችም ቢሆን ለወደፊት ከባድ መርዶን ይዞባቸው የሚመጣ አስደንጋጭ ዜና ነበር ተብሏል። በተጨማሪም በኤደን ባህረ ሰላጤ ተሻግረው የምዕራባውያን የእስራኤሎችና የሳውዲዎችን የእጅ አዙር ጦርነት በምድራቸው የተዋጉ ለሚገኙት ለየመን ሁቲዎች ይህ የአብይ አህመድ ያልተጠበቀ የሶማሊላንድ ወደብና የባህር ኃይል ምስረታ ዜና የጎን ስጋት ውስጥ የሚከታቸው ክፉ ዜና ነበር። ሆኖም ይህ የአብይ አህመድ የወደብ አገኘሁ አዋጅ ለሶማሊያ መንግስት ታላቅ ክህደት ተደርጎ ተወስዷል። ይህ ደግሞ ወትሮንም ቢሆን ሀበሾች ብለው ለሚጠሩት የኢትዮጵያ ሕዝብ ስር የሰደደ ጥርጣሬና ቁርሾን የቀሰቀሰና የሞቃዲሾ መሪ ሐሰን ሼክና ባላንጣዎችን ሳይቀር ጨርቃቸውን ያስጣለ ክስተት ሆኗል። ሆኖም በኢትዮጵያ ሰራዊት ጉልበት ዋና ከተማዋን በአልሸባቦች ከመያዝ የምታስጠብቀዋ ሶማሌ እያለች በሀገር እውቅና ካልተሰጣት ከሶማሌላንድ ጋር የወደብ ውል መፈራረሙ ትልቅ ስህተት ነው የሚሉም አልጠፉም። አሁን ሶማሊያ በወደቡ ዜና የምስራቅ አፍሪካ አቧራ ስታጨሰው ዓለም የ Security Council አባል ሆነሻል ብሎ ከነ ዴንማርክና ፓኪስታን ጋር በከፍተኛ ድምፅ መርጦ አስቀምጧታል። የሶማሊያው አምባሳደር ከግማሽ ክፍለ ዘመን በኋላ ተመልሳ ለዓለም ሰላምና ደህንነት ቁልፍ ሚናዋን ወደሚገባት የከፍታ ቦታ መጣለች ሲሉም ለዓለም አውጀዋል። ሆኖም የሶማሌላንዱ የወደብ ስምምነት ለሶማሌ ብቻ ሳይሆን ለአሜሪካም ስጋት ሆኖ ብቅ ብሏል። የመጀመሪያው ክስተቱ በሶማሌዎች ዘንድ በውጭ ወራሪ እንደ መደፈር ስለሚቆጠር የአልሸባብና የሞቃዲሾ መንግስት ደጋፊዎች ጎራ ሊያደበላልቅና በአንድ እንዲቆሙ ሊያደርጋቸው ይችላል የሚል ስጋት በአሜሪካ በኩል ተነስቷል። በሌላ በኩል ደግሞ ሶማሊያ በአበሾች ስትደፈር ቆሞ ተመለከተ ለሚባለው ለሐሰን ሼክ የነበረው ህዝባዊ ድጋፍ ሁሉ አሳጥቶ በአፍጋኒስታን ለታሊባኖች ለተገለበጠው ህዝብ እንደታየው ለአልሸባብም ሊገለበጥና የሞቃዲሾ መንግስት ሊጠራርገው ይችላል የሚል ስጋት ነው። ሶስተኛውና የአሜሪካ ስጋት የሆነው በሞቃዲሾ መንግስት ከፍ ያለ ጠበኝነትና የከረረ አቋም ምክንያት የኢትዮጵያ ሰራዊት ሶማሊያን ድንገት ለቆ የሚወጣ ከሆነ የሞቃዲሾ መንግስት በአልሸባብ ኃይሎችና አጋሮቻቸው የመወረሩ ዕድል በጣም ከፍተኛ ነው የሚል እንደሆነ ይነሳል። እነዚህ ሁሉ ችግሮችን በስጋት የምትመለከተው አሜሪካ አማራጮችን በመፈለግ የኢትዮጵያን ሰራዊት ማስወጣትና የግብፅን ሰራዊት ማሰማራት የመጀመሪያ አማራጭ አደረገች። ሆኖም በኢትዮጵያ አይኖች ፊት ወዲና ወዲያ የሚደረጉ ምልልሶች በዝተው ከርመዋል። በተለይ ኤርትራና ሶማሊያ፣ ኤርትራና ሱዳን፣ ሱዳንና ግብፅ፣ ሶማሌና የአፍሪካ ህብረት እንዲሁም ሶማሊያና ቱርክ፣ ሌላም ሌላም። በኢትዮጵያ አናት ላይ ከቁጥጥሯ ውጭ የሆኑ ወታደራዊና ዲፕሎማሲያዊ ችግሮች ከወዲያ ወዲህ እንደ ሸማኔ መወርወሪያ እየተወነጨፉ ሲተበተቡባት ሌሎች አማራጮችን መፈለግ መጀመሯም ይነገራል። በመሆኑም ከቀደመው አቋሟ ሸርተት ብላ ከሶማሌላንድ ወደ ኋላ ፈቀቅ በማለት ከሶማሌ ጋር ሸሪክ የሆነችውን ቱርክን ሽምግልና ለመላክ ተገዳለች። ሆኖም ይህ ሁሉ ሳይሳካ ቀርቶ ዛሬ በእንግሊዝና አሜሪካ ድጋፍ 10,000 የግብፅ ሰራዊት ከነሙሉ ወታደራዊ ትጥቁ፣ ተሽከርካሪዎችና ሚሳይሎች ጋር ሞቃዲሾና በኢትዮጵያ አዋሳኝ ወታደራዊ ስፍራዎች ላይ ሰፍሯል። ይህ ደግሞ የኢትዮጵያ ሰራዊት ባልወጣበት ከመሆኑ ጋር ሲታሰብ ትልቅ ወታደራዊ፣ ፖለቲካዊና ብሔራዊ ውርደትን ይዞ ለአብይ አህመድ አገዛዝ ብቅ ብሏል። ሆኖም የኢትዮጵያው መንግስት በሀገር ውስጥ ከሚደርስበት ውርደት ይልቅ በየቀኑ በየአቅጣጫው የታጨደና እየመነመነ ያለው ሰራዊቱና በአዲስ አበባ ላይ በተለያየ አቅጣጫ የተደቀነበት የመወረር ስጋት ይበልጡን ሰላም ነስቶታል እየተባለ ነው። ይህንን ተከትሎም ብሔራዊ የደህንነት ምክር ቤቱ ከባድ የተባለውን ወታደራዊ ውሳኔ ያስተላልፋል በሚል እየተጠበቀ ይገኛል። በተለይም ከአማራ ፋኖ ጋር መፋለም አሊያም የግብፅ ወታደሮችን ዱካ መከታተል የትኛው ለስልጣናችን መሰረት ነው የሚለው ዋነኛ አጀንዳ እንደሚሆን ተጠብቋል። ሁለቱንም በተመጣጣኝ ኃይል ለመጠበቅ አቅም የለንም የሚሉት የኮሚቴው አባላት የፋኖ ውጊያ ረገብ አድርገን ዝግጅታችንን ላይ ቀሪው ጦርነት መዘጋጀት አለብን ሲሉ መደመጣቸውም ተነግሯል። በውስጥ ጦርነት አኩራፊው ብዙ ነው የሚሉት ወታደራዊ ባለሙያዎች በግብፅ አጋዥነት በሶማሊያ በኩል የሚደረገውን ወረራ ለመከላከል ግን ሁሉም ተባባሪ ይሆናል የሚል አመክንዮ ማቅረባቸውም ተነግሯል። ሆኖም ስብሰባውን መርተውታል የተባሉት ፊልድ ማርሻል ብርሃኑ ጁላ ደግሞ ግብፅ በአጭር ጊዜ ወረራ የመፈጸም ፍላጎት ስለማይኖራት የፋኖን የቤት ስራ ቀድመን መጨረስ አለብን ማለታቸው ተሰምቷል። በሀገር ውስጥ የሚካሄዱ ዘመቻዎች ስልጣን የመንጠቅ ዓላማ ስላላቸው መጀመሪያ ሀገራችንን ለማስከበር ስልጣናችንን ማስጠበቅ አለብን የሚል መመሪያ ማውረዳቸውም የተነገረው። ሆኖም ሀገር ሳትኖር ስልጣን ከየት ይገኛል? የሀገር ሉዓላዊነት በቅድሚያ መከበርና ከዛ በኋላ ስልጣናችንን ማስመለስ እንችላለን የሚሉ ክርክሮችም መነሳታቸውን ነው የውስጥ ምንጮቻችን የገለጹት።
ክቡራን ቤተሰቦች፣ ከውስጥ ምንጮች የደረሱን መረጃዎች ቀደም ብለን አስደመጥናችሁ። በቀጣይ በሌሎች ዜናዎች እንዲሁም መረጃዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።